ጤና ይስጥልኝ። በዚህ ምዕራፍ የምንመለከተው trader ኡ ለ Information መረብ ደህንነት ኤጀንሲ የቅድመ ማስገቢያ ፈቃድ ኦንላይን እንዴት apply እንደሚያደርግ ይሆናል ማለት ነው። በቅድሚያ trader ኡ user ID ውን ያስገባል። በመቀጠል ከነዚህ ሜኑ ውስጥ business፣ LPC application submission የሚለውን button click በማድረግ እዚህ CBRA name በታች የተቋማት ዝርዝር ይመጣለታል። እዛ ውስጥ የ Information Network Security Agency የሚለውን ተቋም ይመርጣል። እዚህ ውስጥ Information Network Security Agency የሚሰጣቸው አገልግሎቶች ተዘርዝረዋል። አሁን trader ኡ መጠየቅ የፈለገው application for pre-import permit ነው። የእቃ ቅድመ ማስገቢያ ፈቃድ እዚህ ተቋም ላይ መጠየቅ ስለፈለገ ይሄ የ application for pre-import permit የሚለውን click በማድረግ application ኑ በዚህ መልክ ይከፈትለታል። እዚህ ጋር system ኡ የሰጠው reference number አለ 131። በቀጣይ የሚከታተልበት በዚህ ቁጥር ይሆናል። በመቀጠል እዚህ branch የሚለው ዝርዝር ላይ የትኛው branch ላይ ነው ጥያቄውን ማቅረብ የሚፈልገው የሚለውን እዚህ ጋር headquarter ኡ ላይ የሚለውን ይመርጣል። በመቀጠል importer የሚለው ስር የ license number ይጠይቀዋል። ምክንያቱም አንድ trade አንድ TIN ያለው ሰው ከአንድ በላይ license ኦች ሊኖሩ ስለሚችሉ ከነሱ ውስጥ license ኡን ስለሚያወጣለት እዛም ውስጥ ያንን ለዚህ ጥያቄ ተገቢ የሆነውን license ያያይዛል፣ ይመርጣል ማለት ነው። በመቀጠል exporter የሚለው ላይ search option አለ። Exporter name ኡን የምንገልጽበት እዚህ ጋር trading partner management የሚለው ላይ ቀደም ሲል የመዘገበው list ካለ ከነዚህ ከመዘገባቸው list ውስጥ መርጦ ወደዚህኛው application እንዲመጣለት ያደርጋል። ነገር ግን አሁን አዲስ የሚመዘግብ ከሆነ እዚህ ጋር ገብቶ register ይላል ማለት ነው። Register ሲል እዚህ ጋር TIN ኡ የራሱ ይመጣለታል። Country ው የት ሀገር ከየት ሀገር እንደሆነ የሚገልጸው አሁን ለምሳሌ ጀርመን ከሆነ እዚህ ጋር DE ወይም ደግሞ search አድርገን ጀርመን የሚል text በማድረግ ራሱ system ኡ ያመጣልናል። ጀርመን የሚለውን search ስናደርግ ኮዱን ያመጣልናል። ስለዚህ የጀርመኒ company ስም እዚህ ጋር እንመዘግባለን ማለት ነው። አሁን የ company ውን ስም እንመዘግባለን። የ company ው address እንመዘግባለን። ተጨማሪ መረጃዎችም ካሉን አስገዳጅ አይደሉም፣ ግን መዝግበን እዚህ ጋር save ብለነው እንወጣለን። እዚህ ጋር confirmation ያመጣልናል። Okay እንለዋለን። ስለዚህ አሁን ወደዚህኛው profile ላይ ያደራጅልናል። አሁን የመዘገብነውን የ ZZE company ጀርመን የሚለውን ይመዘግባል። ለቀጣይ ይሄንን select እያደረግን መጠቀም እንችላለን። አዲስ የሚመጣም ከሆነ በተመሳሳይ register እያደረግን እንሄዳለን። ለአሁኑ ይሄንን እንመርጣለን። ስለዚህ ወደዚህ application መረጃው ሙሉ ለሙሉ ይመጣልናል። በመቀጠል general section ላይ purpose of importation ይላል። ይሄ optional ነው፣ mandatory አይደለም። ስለዚህ መዝለል እንችላለን። መሙላትም ካስፈለገን ለምሳሌ for commercial purpose፣ for personal የሚል አይነት information የምንሞላበት ይሆናል። ሌላው invoice type ነው። Proforma ነው commercial ነው የሚል ያስመርጠናል። እዚህ ጋር ፕሮፎርማ እንለዋለን። ያው ቅድመ ፈቃድ ጥያቄ ስለሆነ proforma invoice ይሆናል። Invoice date ይጠይቀናል። Invoice date ኣችንን የ proforma invoice date እናስገባለን። የምንገበያይበትን currency ደግሞ ይጠይቀናል። እዚህም ጋር የ currency አይነቱን እናያይዛለን። Amount ኡን እዚህ ጋር እንገልጻለን። 72,000 ነው እዛ proforma invoice ላይ ያለው። Terms of delivery የሚል ያመጣል። Terms of delivery አሁን FOB ነው። እዚህ ጋር የተለያዩ terms of delivery አለ። እዛ ውላችን ላይ ፕሮፎርማችን ላይ ያለው መረጃ ከዚህ ውስጥ አይተን እንመዘግበዋለን ማለት ነው። ስለዚህ እዚህ ጋር amount ኣችንን እናስገባለን። ላይ 72,000 መዝግበናል። እዚህም ጋር በዛ ልክ እናስገባለን። በቀጣይ የሚመጣልን HS code የ Information Network Security Agency የሚቆጣጠራቸውን እቃዎች ዝርዝር ብቻ ነው እዚህ ጋር የሚመጣው። ስለዚህ እዚህ ጋር ከዚህ ዝርዝር ውስጥ ውጪ ከሆነ ግን ይሄ ፈቃድ ኢንሳ አይቆጣጠረውም ማለት ነው። ስለዚህ እነዚህ እቃዎች የተዘረዘሩት ኢንሳ የሚቆጣጠራቸው ወይም ደግሞ Information Network Security Agency የሚቆጣጠራቸው item ኦች ናቸው እዚህ ጋር የተዘረዘሩ። ስለዚህ ከነዚህ ውጪ መሆን የለበትም የምንመርጠው። ስለዚህ አሁን trader ኡ ማምጣት የፈለገው line ይሄንን የመጀመሪያውን line telephone set with cordless handset የሚል ነው። ስለዚህ እዚኛው ጋር ይሄ መረጃ መጥቶለታል። ከዚህ መረጃ ተጨማሪ description ካለው እና መገለጽ ካለበት፣ አሁን ለምሳሌ ይሄኛው እቃ ፓናሶኒክ ነው። ስለዚህ እዚህ ጋር እንደዚህ አይነት ተጨማሪ መረጃዎችን እዚህ ጋር description of good more እቃውን describe የሚያደርገውን እዚህ ጋር እንጽፋለን በ free text፣ free text ስለሆነ ማለት ነው። ከዛ amount ነው የምንጽፈው። አሁን ይሄ ሁለት እቃ የያዘ ነው። 72,000 በሁለት ነው የመጣው። አንዱ እቃው ምንድነው? አንዱ ፓናሶኒክ ነው፣ አንዱ ሶኒ ነው። ስለዚህ ይሄ 36,000 እዚህ ጋር እናስገባለን። Unit code ም አለን። Unit code ኡን search option ተጠቅመን መጻፍ እንችላለን። የምናውቀው ከሆነ ደግሞ code ኡን text ማድረግ እንችላለን ማለት ነው። Amount ኡን እዚህ ጋር እንመዘግባለን። 100 አጠቃላይ 200 ነው። 100 ፓናሶኒክ ነው፣ ሌላኛው 100 ሶኒ ነው ማለት ነው። ሌላው gross weight ይጠይቀናል። እዚህ ጋር ይሄኛው የተጫነው ከጀርመን ነው። Brand ኡን ይጠይቀናል። Brand ኡ ያው ፓናሶኒክ ነው። Condition ኑ አዲስ ነው፣ አዲስ ነው ወይስ አሮጌ ወይም የተጠቀምንበት recondition ነው የሚል አለ። ሞዴል ይጠይቀናል። 2019 ነው። ይሄን ስንጨርስ end user ኡ ማን ነው ይለናል። እዚህ ጋር end user ኡ ለ X ባንክ ነው የመጣው። X ለሚባለው ባንክ አዞ ነው የመጣው። ስለዚህ end user name ኡ በተመሳሳይ X ባንክ ነው፣ እንመዘግበዋለን። End user አድራሻ ይለናል። አዲስ አበባ አራዳ ክፍለ ከተማ እንደዚህ እያለን እንመዘግባለን። ስልክ ቁጥሩን በተመሳሳይ እንመዘግብና ስንጨርስ እዚህ ጋር add እንላለን። ከላይም የሞላነው መረጃ ከጨረስን ይሄ የ HS commodity ውን እዚህ ጋር ገብተን add እንላለን። በተጨማሪ ይሄንኑ item add ብለን ሁለት item ስለሆነ እዚህኛው ጋር add ስንለው ሁለተኛ item create ያደርግልናል ማለት ነው። እዚህ ጋር ሁለተኛ፣ ከዛ እሱን modification እንሰራለን። Select በማድረግ እዚህ ጋር ገብተን ይሄ amount ኡ 36 ነው። ነገር ግን ይሄኛው ሶኒ ነው። Description ኑ ፓናሶኒክ ሳይሆን ሁለተኛው item እዚህ ጋር እናስተካክላለን። ሶኒ ነው። ሌላው የ origin ኑ ነው። Country of origin የዚህኛው ቻይና ነው። እዚህ ጋር የቻይና ቻይና። ይህን መረጃ ስንጨርስ እዚህ ጋር ገብተን modify እንለዋለን። አሁን modify ስንለው modify ባደረግነው መልኩ እዚህ ጋር ቻይና የሚለው መጥቶልናል ማለት ነው። ሌላው እንድናያይዝ የሚጠይቀን attachment ኦች አሉ። Attachment ኦች አሁን እዚህ ጋር proforma invoice conditional ነው፣ ግን እኛ መረጃው ስላለን proforma invoice ኣችንን ማያያዝ እንችላለን። እዚህ ጋር የራሳችንን proforma invoice እናያይዛለን። እዚህ ጋር የተቀመጠ statement conditions አለ። እሱን አንብበን ከጨረስን በኋላ temporary save ማድረግ ከፈለግን temporary save እናደርጋለን። ወዲያው ይህን document submit ማድረግ ከፈለግን ደግሞ እዚህ ጋር መተን submit ስንለው confirmation ይልክልናል። Do you want to submit ይላል። እርግጠኛ ከሆነን okay እንለዋለን። ስለዚህ በተሳካ መንገድ Process ኡ ተከናውኗል። ስለዚህ okay ስንለው status ኣችንን የሚያሳየን application ኑ እዚህ ጋር accepted እንደሆነ ይነግረናል። ኢንሳ ይህን ሰነድ ገቢ አድርጎታል። ኢንሳ 1964 የሚል ቁጥር ተሰጥቶታል። Application for pre-import permit ነው። ስለዚህ ይሄኛውን status በቀጣይ ይህን ኢሜይል እና SMS አስመዝግበን ስለሆነ ወደዚህ system የገባ ነው። መረጃዎቹ በሙሉ በኢሜይል እና በ SMS ይደርሱናል ማለት ነው።